ስራ ከድህነት የምንወጣበትና ደማቁን የአሸናፊነት ታሪካችንን በደማቁ የምንጽፍበት መሳሪያችን ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ይህን እውን ለማድረግ ደግሞ ሰላም ቁልፍ መንገድ ነው ሲሉ ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል። በአጭር ጊዜ ወደ ስራ የተመለሰው የኮምቦልቻ ኢንዱስትሪ ፓርክም ሆነ ሌሎች የክልሉ የልማት ስራዎችን ለማጠናከር ሰላም ወሳኝ ነው ብለዋል። በህልውና ጦርነቱ የኢንዱስትሪ መንደሮቿን ጨምሮ የከፋ ጉዳት የደረሰባት የኮምቦልቻ ከተማ በተገኘው ሰላም ወደ ቀደመ ድምቀቷ መመለሷን ተመልክተናል ሲሉም ገልጸዋል። በኮምቦልቻ ኢንዱስትሪ ፓርክ የጎበኘናቸው አምራች ድርጅቶች ከክልሉ አልፎ ለሀገር እድገት ዘርፈ ብዙ ፋይዳ ያላቸውን ምርቶች በሙሉ አቅምና ጥራት እያመረቱ እንደሆነ አይተናል ብለዋል። ምርቶቹ በከፍተኛ ጥራት ተመርተው ወደ ውጭ የሚላኩ ናቸው ያሉት አቶ ተመስገን በቀጣይ የሀገር ውስጥ ገበያውን እንደሚቀላቀሉ ይጠበቃል ሲሉም ጠቁመዋል። መንግስትም ለሀገር ውስጥ ምርት ትኩረት ሰጥቶ እየሰራ እንደሚገኝ ምክትል ጠቅላይ ሚኒስትሩ በመልእክታቸው አስታውቀዋል። በሌላ በኩል ጥያቄዎችን ከሰላም ውጪ በመሳሪያ ለማስፈጸም የሚንቀሳቀስ ኃይል ወደ ውይይትና ምክክር እንዲመለስ ከፌዴራል መንግስትም ሆነ ከክልሉ የቀረበውን ጥሪ እንዲጠቀም በዚህ አጋጣሚ ለማሳሰብ እወዳለሁ ብለዋል። በመልእክታቸው ከሰላምና ከውይይት ውጪ በጠመንጃ ጥያቄን ለማስመለስ የሚደረግ ሙከራ የክልሉን ልማት ወደ ኋላ የሚመልስ፣ የማይሳካና አክሳሪ በመሆኑ ይህን ለማስቆም የፌዴራልም ሆነ የክልሉ መንግስት ሕግና ስርዓትን ለማስከበር የጀመረውን ስራ ይቀጥላል ሲሉ አስታውቀዋል።